ሰላም ጤና ይስጥልን ወደ ቤተሰቦቻችን፣ ዛሬ ህጉ ምን ይላል በሚለው የዩቲዩብ ቻናላችን እንግዲህ ስለ ዋስትና አንዳንድ ነገሮች እንድንወያይ ፕሮግራም ልንሰራ ወደናል። እንደምን ከርማችኋል? ጤናችሁ ሰላማችሁ ይበዛ ይሁን። እንግዲህ ዋስትና ስንል ዋስትና ምንድን ነው? የሚያስፈቅድ በተለይ በወንጀል በሚፈጸምበት ጊዜ ሰዎች ዋስትና ተፈቅዶለታል፣ አልተፈቀደም፣ ተከለከለ፣ ዋስትናው ይሄን ያክል ተፈቀደ እያልን የምንነጋገራቸው አንዳንድ በተለምዶ ነገሮች አሉና የኢትዮጵያ ሕግ ስለ ዋስትና ምን ይላል? ህገ መንግስቱ ስለ ዋስትና ምን ይላል? የወንጀል መቅጫ ስነ ስርዓት ውስጥ የሚያስፈቅድ ዋስትና የሚያስፈቅዱ የወንጀል አይነቶች ምንድን ናቸው? የሚያስከለክሉት የሚለውን ልንወያይ ወደናል። እንግዲህ የዋስትና መብት ማለት በወንጀል የሚፈለግና ዋስትና መብት ስንል በወንጀል የሚፈለግና በፍርድ ቤት እንዲቀርብ መጥሪያ የደረሰው ሰው በተፈለገ ጊዜ ፍርድ ቤት መቅረቡን ለማረጋገጥ ሲባል ፍርድ ቤት ወይም በፖሊስ የሚሰጥ ለፖሊስ አካል የሚሰጥ ማረጋገጫ ማለት ነው። ዋስትና እንግዲህ የዋስትናው ዓላማ እንግዲህ ተከሳሹ ፍርድ ቤት እንዲቀርብ ለማድረግ ማረጋገጫ ለማግኘት እንጂ ይሄ እንዲቀርብ የተከሰሰው ሰውዬ እንዲቀርብ እንጂ ለማድረግ እንጂ መቅጣትን ዓላማ ያደርጋል ዋስትና ሲባል። እንግዲህ የግለሰቦች ነጻነትን በተመለከተ በኢፌዴሪ ህገ መንግስት በጣም ከፍተኛ በሆነ ደረጃ የተሰጠው ቦታ የተሰጠው ጉዳይ ነው። እስራትና የነጻነት መብትን እንግዲህ መግፈፍ ልዩ ሁኔታ እንጂ እንደ መርህ የሚወሰዱ እንዳልሆኑ ይታወቃል። የሰዎችን ነጻነት የሚገፍ እርምጃ ተገቢነት ሁልጊዜም ቢሆን ተጨባጭና አሳማኝ በሆነ ምክንያት መደገፍ አለበት፣ ማስረጃዎችን መሰረት ተደርጎ። ምክንያቱም አካላዊ ነጻነታቸውን በሚታሰሩበት ጊዜ ስለሚያጡ በብዙ መልኩ ሊጎዱ ስለሚችሉ እነዚህ መብቶቻቸው ደግሞ እንዳይገፈፉና እንዳይጎዱ በጣም ማስረጃ መሰረት ተደርጎ ውሳኔ ሊሰጥ ስለሚገባ ማለት ነው። እንግዲህ ለእስራት ምክንያት የሚሆኑ ጉዳዮችን ተጨባጭ ነገሮች ላይ የተመሰረተ ነው እንጂ በግል ጥርጣሬ ላይ በግለሰቦች ጸብ ወይም ደግሞ በመሰለኝና በደሳለኝ መሰረት ተደርጎ የሚደረግ ነገር መሆን እንደሌለበት፣ ምክንያቱም ሰዎች መብቶቻቸውን ስለሚያጡ ማለት ነው። ተከሳሹም እንግዲህ ንጹሕ ሆኖ የመገመት መብት አለው በህገ መንግስቱ። ምክንያቱም በማስረጃ ተረጋግጦ ጥፋተኛ ነህ እስከሚባል ድረስ እንደ ንጹሕ የመቆጠር መብት ስላለው መብቱን በማንኛውም ጊዜ እንግዲህ መጠበቅ አለበት ማለት ነው። በእስራት ላይ ያለ ሆኖ ደግሞ ንጹሕ ሆኖ የመገመት መብት አለው። ሲረጋገጥበት ማስረጃ በሚገባ ሲረጋገጥበት እንግዲህ ጥፋተኛ እንደሚባለው ሁሉ ልክ እንደዛው እስራት ላይ ያለ ዋስትና ሊፈቀድበትና ሊከለከልበት የሚችልባቸው ጉዳዮች ስላሉ ማለት ነው። ውድ ቤተሰቦቻችን እንግዲህ በቅድመ ክስ መስማት ወቅት ተጠርጣሪው ላይ የሚፈጸም ከልክ ያለፈ የተራዘመ እስራት አሉታዊ ተጽዕኖ ያለው በመሆኑ የተከሳሹን የመከላከል አቅም ሊያዳክመው ይችላል። ተከሳሹ በመታሰሩ ምክንያት ጠበቃውን ለማግኘት እንዲሁም ማስረጃውን ለመሰብሰብ ያለው እድል ጠባብ በመሆኑ ክሱን ለመከላከል ያለው አቅም ዝቅ ያደርገዋል። እንግዲህ ተከሳሹ የተከሰሰው ጠንካራና ክንድ ባለው የመንግስት ክፍል በመሆኑ፣ ምክንያቱም አቃቤ ሕግ ማለት ነው የመንግስት ክፍል ብለን የምንለው፣ ምክንያቱም ወንጀሎችን ወክሎ መንግስትን ወክሎ የመክሰስ ስልጣን ያለው አቃቤ ሕግ ስለሆነ ማለት ነው። አስፈላጊውን እስራት ማስወገድና በተከሳሹና በመንግስት መካከል ያለውን ኃይል ሚዛን ማስጠበቂያ አንዱ መንገድ ነው። እንግዲህ ዋስትና እንግዲህ በቅድመ ክስ መስማት ወቅት የሚፈጸም ህገወጥ እስራት የተከሳሹን የነጻነት መብት የሚጥስ ብቻ ሳይሆን የመከላከል አቅሙንም በማሳነስ ሌላ ሰው በፈጸመው ወንጀል በጥፋተኝነት እንዲፈረጅም ሊያደርገው ይችላል። ቤተሰቦቻችን እንግዲህ የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ወደ ጉዳያችን እንቀጥላለን። የዋስትና መብት እንግዲህ በመንግስትና በተከሳሹ መካከል ያለውን የኃይል ሚዛን የሚያረጋግጥ ከፍ ሲል ደግሞ ሌሎች መብቶችን የመጣስም ከወዲሁ የሚያስቀር ስለሆነ ተከሳሹ ነጻነትን፣ ነጻ የዳኝነት የማግኘትን መብትና እንግዲህ የወንጀልና የፍትህ አስተዳደሩ የወንጀል መከላከል ባለው ፍላጎት መካከል ተመዛዛኝነት እንዲኖር ለማድረግ ዋስትና ትልቅ ጠቀሜታ አለው። ወደ ቤተሰቦቻችን እንግዲህ ከዚህ ጋር ተያይዞ የኢፌዴሪ ህገ መንግስት እና የወንጀለኛ መቅጫ ስነ ስርዓት ህግ ስለ ዋስትና ያስቀመጡትን ለማየት እንሞክራለን። የዋስትና መብት በኢፌዴሪ ህገ መንግስትና በወንጀለኛ መቅጫ ስነ ስርዓት ህግ እውቅና የተሰጠው ሲሆን ሁለቱም ሰጥቷቸዋል እውቅና። የህግ አስከባሪዎች፣ ዳኞች በቅድመ ክስ መስማት ወቅት ይህንኑ እንግዲህ ልብ ሊሉ ይገባል ማለት ነው። በህገ መንግስቱ አንቀጽ 19 6 ላይ እንግዲህ እንደሚከተለው ተደንግጓል።
ድንጋጌ የዋስትና መብትን የሚያረጋግጥ ብቻ ሳይሆን ልዩ ሁኔታዎች ሲኖርም ጭምር መብቱ በሕግ እንደሚወሰንም ያመለክታል። ይህ ዋስትና መብት በመረጋገጡ ብቻ የሚፈጸም ፍጹም መብት ሳይሆን እንግዲህ በወንጀለኛ መቅጫ ስነ ስርዓት በመሳሰሉ ወንጀሎችም የሚገደብ ሊሆን እንደሚችል ያስቀምጠናል። እንግዲህ የኢፌዴሪ ህገ መንግስት በአንቀጽ 19 ንዑስ 6 ላይ ምን ይላል? የተያዙ ሰዎች በዋስ የመፈታት መብት አላቸው ይላል። ሆኖም በህግ በተደነገጉ ልዩ ሁኔታዎች ፍርድ ቤት ዋስትናን ላለመቀበል ወይም በገደብ መፍታትን ጨምሮ በቂ የሆነ ማረጋገጫ እንዲቀርብ ሊያዝ ይችላል። እንግዲህ በወንጀለኛ መቅጫ ስነ ስርዓቱ እንግዲህ የሚከተለውን አስቀምጦልናል። ዋስትና ሲፈቀድ ደግሞ ብዙ ነገሮች ከግምት ውስጥ ይገባሉ። በወንጀለኛ መቅጫ ስነ ስርዓት አንቀጽ 69 ላይ ስለ ዋስትና ያስቀመጠውን ስንመለከት አመልካቹ በዋስትና ወረቀት የተመለከቱትን ግዴታዎች የሚፈጽም መስሎ ያልተገኘ ከሆነ፣ ገደቦቹ ማለት ነው። አመልካቹ ቢለቀቅ ሌላ ወንጀል ይፈጽማል ተብሎ የሚገመት ከሆነ፣ አመልካቹ ምስክሮችን በማባበል ወይም በመግዛት ማስረጃዎችን ያጠፋል ተብሎ የሚገመት ከሆነ ዋስትናው ሊከለከል ይችላል ማለት ነው። ዋስትና እንደማይፈቀድም እንግዲህ ደግሞ በዚህ ካየን በዚሁ ህግ እንግዲህ በአንቀጽ 63 ንዑስ 1 ላይ ዋስትና የሚከለከልባቸው ሁኔታዎችን ተደንግገዋል። ማንኛውም የተያዘው ሰው ቢለቀቅ ወይም ደግሞ በዋስትና ሊለቀቅ የሚችለው የተከሰሰበት ወንጀል የሞት ቅጣት ወይም እስራት ከ15 ዓመት እና ከዛ በላይ ማለት ነው፣ ጽኑ እስራትን የማያስቀጣው ከሆነ የሚለቀቀው፣ ወንጀሉ የተፈጸመበት ሰው በደረሰበት ጉዳት ሊሞት የማይችል ከሆነ ወይም የማይሞት ከሆነ በዋስትና ሊለቀቅ ይችላል። እንግዲህ ዋስትና በዓለም አቀፋዊ ስምምነቶችም እንደዚሁ በዓለም አቀፍ ኢትዮጵያ ፈርማ የተቀበለቻቸው ዓለም አቀፍ ስምምነቶችም በተመሳሳይ እንግዲህ ይደነግጋል። እነዚህ ዓለም አቀፍ ሰነዶች እንግዲህ የሲቪልና የፖለቲካ መብቶች ስምምነት ኢትዮጵያ እንደ አውሮፓ አቆጣጠር ሰኔ 11 1993 ዓ.ም. አጽድቃቸዋለች። በዚሁ አንቀጽ በ9 በአንቀጽ 9 ንዑስ 3 ላይ ዋስትና በመርህ ደረጃ ለማንኛውም በወንጀል ክስ ሂደት ላለ ሰው የሚጠበቅ መብት እንደሆነ ይደነግጋል። አንቀጹንም ስንመለከት ፍርድ ቤት የሚጠባበቁ ሰዎች በማረፊያ ቤት ታስረው እንዲቆዩ ማድረግ አጠቃላይ መርህ ወይም ደንብ መሆን የለበትም ይላል። ስለሆነም ተጠርጣሪው ጉዳዩ ሲሰማ እንዲቀርብ የሚያስችል ዋስትናን በማስጠራት ሊለቀቅ ይችላል ይላል። ይሄ የዓለም አቀፋዊ የሲቪልና የፖለቲካ መብቶች ማለት ነው። ኢትዮጵያ እንግዲህ የሕጉ አካል አድርጋ ፈርማቸዋለች። ከዚሁ ጋር በተያያዘ የተባበሩት መንግስታት የታራሚዎች መመሪያ አለ፣ Principle 9 የሚባል። ይሄ በሕግ በተለየ ሁኔታ ካልተደነገገ በስተቀር እንዲሁም በፍርድ ቤቶች ወይም በሌላ ባለስልጣን ለፍትህ አስተዳደር ጥቅም ሲባል በተቃራኒው ካልተወሰነ በቀር በሕግ እንዲያሟላቸው የተደነገጉ ሁኔታዎች እንደተጠበቁ ሆነው በወንጀል ተከሶ የታሰረ ማንኛውም ሰው ፍርድ ቤት ሂደት ላይ እያለ በዋስ የመለቀቅ መብት አለው ይላል። እንግዲህ በዛሬ ፕሮግራማችን ሌላው ልናየው የወደድነው ዋስትና የሚፈቅደው አካል ማን ነው የሚለው በጣም ጠቃሚ ጉዳይ ነው። ሕጉ በሕግ አስከባሪ አካላት የሚጣለባቸውን ኃላፊነት ሕግና ስርዓትን እንዲያስከብሩ ብቻ ሳይሆን የግለሰቦችን መብት ሳያጓድሉ ይህን ግዴታቸውን እንዲወጡም ጭምር እንግዲህ ይደነግጋል። ከዚህ በተለየ አግባብ ያለው እንግዲህ የዋስትና መብት ነው። በወንጀለኛ መቅጫ ስነ ስርዓት ቁጥር 28 እና 29፣ በአንቀጽ 29 እና 28 የዋስትና ጥያቄ በፖሊስና በፍርድ ቤት እንደሚወሰን ይደነግጋል። እንግዲህ በፖሊስ የሚሰጥ ዋስትና ስንል በወንጀለኛ መቅጫ ስነ ስርዓት ህግ 28 አንቀጽ 28 ንዑስ 1 ላይ መርማሪ ፖሊስ ይላል የተሰራውን ወይም ደግሞ እቤት አቤት የተባለበትን ወንጀል በጽኑ እስራት ወይም ይህን በመሰለ ተለዋጭ ቅጣት የማያስቀጣ ሲሆን የተያዘው ተከሳሽ እቤት የተላበትን ይቅርታ አቤት የተባለበትን ወንጀል መስራቱ የማያጠራጥር ከሆነ ፖሊስ በዋስትና ሊለቀው እንደሚችል ይደነግጋል። እንግዲህ የሀሳብ በተጠርጣሪው ነጻነት ላይ ፖሊስ ጣልቃ ገብነት ብዙ እንዳያደርግ ይረዳዋል። ስለሆነም ፖሊስ ምንጊዜም ተጠርጣሪውን በማረፊያ ቤት ማቆየት ሳያስፈልግ እየመረመረው ያለውን ጉዳይ መከታተል ያስፈልጋል። እንግዲህ ከፍርድ በፊት የሚደረግ ማረፊያ ቤት ቆይታ ምርመራውን ለማካሄድ አስፈላጊ ሆኖ ካልተገኘ በስተቀር ፖሊስ ተጠርጣሪውን በዋስትና ሊለቅ ይችላል።
ከዚህ ውጪ እንግዲህ ተጠርጣሪው ለተጨማሪ ጊዜ ተይዞ መቆየቱ በህገ መንግስቱ የተረጋገጠለትን የነጻነትና የዋስትና መብቶች መጣስ ይሆናል ማለት ነው። ከዚህ ጋር ተያይዞ እንግዲህ ሌላው በዋስትና መልቀቅ የሚችለው አካል ፍርድ ቤት ነው። እንግዲህ በወንጀለኛ መቅጫ ስነ ስርዓት አንቀጽ 66 የዋስትና ጥያቄ ለመቀበል ስልጣን ያለው ፍርድ ቤት በ24 ሰዓት ውስጥ ውሳኔ እንዲሰጥ ይደነግጋል። በዚሁ ህግ እንግዲህ በወንጀለኛ መቅጫ ስነ ስርዓት ህጋችን በአንቀጽ 75 ዋስትና ጥያቄ በበታች ፍርድ ቤቶች ውድቅ የተደረገ ከሆነ ተከሳሹ ይግባኝ የማቅረብ መብት ሁላ እንዳለው ያስቀምጣል። ውድ ቤተሰቦቻችን፣ እንግዲህ ፍርድ ቤት ተጠርጣሪ የተያዘበት ጉዳይ ሲያጋጥመው መጀመሪያ መመልከት ያለበት ነጥብ ጉዳዩ ተከሳሹን ወይም ተጠርጣሪውን በዋስትና ሊያስለቅቀው ስለመቻልና አለመቻሉ ነው። ዋስትና መስጠት በኢፌዴሪ ህገ መንግስት እንግዲህ ቀደም እንደተነጋገርነው በአንቀጽ 19 ንዑስ 6 ላይ በዳኞች ላይ የተጣለ ግዴታ ሲሆን፣ ይኸውም ሀሳብ እንግዲህ በተመሳሳይ በዚህ በወንጀለኛ መቅጫ ስነ ስርዓት በአንቀጽ 66 ላይ ተጠናክሮ እናገኘዋለን። እንግዲህ ከዚህም አንጻር እንግዲህ ዋስትና መስጠት ሁለተኛ ደረጃ የሚታይ ሳይሆን በግንባር ቀደምትነት መወሰን ያለበት ጉዳይ ነው። የዋስትና መብት የተሰጠው ተጠርጣሪ ደግሞ ነጻነትን ብቻ ሳይሆን በህገ መንግስቱ በአንቀጽ 20 ንዑስ 3 ላይ የተሰጠውን ንጹህ የመገመት መብትም ከግምት ውስጥ ያስገባ ነው። እንግዲህ ህገ መንግስቱ በአንቀጽ 20 ንዑስ 3 ላይ ምን ብሎ እናገኘዋለን? ለማንበብ ሊያክል የተከሰሱ ሰዎች በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ሆኖ ያለመቆጠር፣ በምስክርነት እንዲቀርቡም ያለመገደድ፣ እንግዲህ ራሱ ላይ መመስከር ይችላል አይችልም የሚለው ሁላ እዚህ ውስጥ እንግዲህ በተከሰሱበት ወንጀል እንግዲህ ህገ መንግስቱ በግልጽ ያስቀምጠውልናል። እንግዲህ ዋስትና ስንል መጠኑስ ምን ያክል ነው የሚል ጥያቄ ደግሞ ወደ አእምሯችን ሊነሳ ይችላል። እንግዲህ ፖሊስ ወይም በፍርድ ቤት የሚሰጠው ዋስትና መጠን የተያዘው ሰው እንግዲህ ዋስትና ማቅረብ እስከሚቻለው ድረስ መሆን አለበት። ከልክ በላይ መሆን የለበትም። ሊበዛም ሊያንስም አይገባም ማለት ነው። እንግዲህ በወንጀለኛ መቅጫ ስነ ስርዓት ህግ በአንቀጽ 69 መሰረት የዋስትና መጠንን ለመወሰን የክሱ ክብደት፣ የተከሰሰው ሰውዬ የተከሰሰበት ክስ ክብደቱ ይታያል። በተጠየቀ ጊዜ ተከሳሹን ወደ ፍርድ ቤት ለማቅረብ ስለመቻሉ፣ የተከሳሹ መለቀቅ በህዝብ ጸጥታ ላይ ያለው ተጽዕኖ ይታያል። ምን አይነት ችግር ያስከትላል የሚለው ማለት ነው። የተከሳሹን የገንዘብ አቅም ከግምት ውስጥ ያስገባል ማለት ነው። እንግዲህ እነዚህና ተዛማጅ ጉዳዮችን ከግምት በማስገባት ወይም ታሳቢ በማድረግ ዋስትና መጠኑ የሚወሰን ይሆናል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ዋስትና መጠን ተከሳሹን የመክፈል አቅም ያገናዘበ መሆን ያለበት ቢሆንም ተከሳሽ በዋስትና ያስያዘው ገንዘብ ከመተውና ከመጥፋት ይልቅ ፍርድ ቤት ለመቅረብ ፍላጎት እንዲያድርበት የሚያደርግ ሊሆን ይገባል። በሌላ በኩል ተጠርጣሪ ማረፊያ ቤት ለማቆየት በማሰብ ብቻ ዋስትና መጠን እጅግ ማናር ከህጉ መንፈስ ውጪ ነው በማለት እንግዲህ ህጋችን በአንቀጽ 69 ይደነግጋል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ዛሬ ርዕሰ ጉዳያችን እንግዲህ ከዋስትና ጋር የተያያዘ ነው። ፕሮግራማችንን ከወደዳችሁት like፣ comment አድርጉልን። ሀሳብ አስተያየት፣ በቀጣይ እንዲሰራ የምትፈልጓቸው ፕሮግራም ካለ እንግዲህ በ comment ቦታ ላይ ብታስቀምጡልን እጅግ ደስ ይለናል። Subscribe ካላደረጋችሁ ደግሞ በቀጣይ የምንለቃቸው መረጃዎች ቶሎ ቶሎ እንዲደርሷችሁ subscribe በማድረግና የደወል ምልክቱን በመጫን ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ሰላማችሁ ይበዛ ይሁን። ለዛሬ እያዘጋጀ ይሄን ነው። ቻው ቻው። ቸር ይግጠመን።